ከዛሬ 3 ቀን በፊት፣ I think ማክሰኞ ምሽት ይመስለኛል፣ ባለፈው በስጋ የተለየውን ወንድሜን ቸሬን አየሁት። በደንብ ነገሩ እስኪበራልኝ፣ እስካስተውል፣ ያየሁትን ነገር እስከምረዳ፣ መልእክቱ እስከምገነዘብ ድረስ እንደውም ለማማ አልነገርኳትም እና ትናንትና ይሆናል መሰለኝ የነገርኳት። ያለው በጣም ልዩ የሆነ ስፍራ ነው። ሰማዩም ምድሩም አንድ አይነት፣ ዙሪያውም ሁሉም አንድ አይነት። ለምሳሌ አሁን ውጩን ተመልከቱ። ዙሪያው ከታች ጨለማ ነው፣ እላይ ግን ነጭ ነው አደለ? ሰማዩ በረዶ ስለሆነ ምድር ላይ ያለው የምናየው ነገር ከለሩ ራሱ የተለያየ ነው። እዛ ማየው ልክ እንደዚህ ክሪስታል፣ ይሄ ክሪስታል ይመስላል። ልክ እንደዚህ ሆኖ ቤታችን የሆነች ሶስት ክሪስታል አለ እንደ ፒራሚድ፣ ከለሮቹ ይለዋወጣሉ። ልክ እንደዚህ ስታዞሯቸው ይለዋወጣሉ እና ሙሉ አንድ አይነት ነው። ልክ እዚህ ሀገር አሁን ጉም በሚሆንበት ጊዜ ሙሉ ሰማዩም ምድሩም ጎኑ የምታዩት ሁሉ አንድ ነው አደለ? ልክ እንደዛ አይነት ስፍራ ነው ማየው። በጣም የሚገርም፣ እየተደነኩኝ አካባቢውን አንዲት ሴት አጠገቤ ተቀምጣለች እና ያቺ ሴት እያየዋት ነው። ማናት? አውቃታለሁ፣ በውስጤ በደንብ አውቃታለሁ ያችን ሴት፣ በመልክ ግን ላውቃት አልቻልኩም። ማናት እያልኩ ስገረም ከጀርባዬ ጉቼ ብሎ የቤት ስሜን ነው ጠራኝ ማለት ነው። እና ዞር ስል ቸሬ አልኩት። አስትሮኖሞች የሚለብሱት ልብስ ሙሉውን ማለት ነው። ወንድሜ ቸሬ ልክ እንደሱ አይነት ሙሉ ልብስ ለብሶ፣ ልብሱ ይሄ እንደሱ አይደለም፣ ለመግለጽ ነው የምጠቀመው። እና በጣም የሚገርመው ልክ ጫማው እንደዚህ ነው አይደል? እንደዚህ አራት ማዕዘን ነው። በጣም ትልቅ ነው። ሰውነቱ ወጥ ነው። ውበቱ፣ መልኩ ቤታችን ውስጥ በጣም ቆንጆ ነው። ቸሬ ማለት ነው ታላቅ ወንድሜ በጣም ቆንጆ ነው። እና ልገልጸው ከምችለው አይነት በላይ በሆነ መልክ ሆኖ ወደ እኔ አጠገብ መጣ። ቸሬ ብዬ ልነካው ስል አትንካኝ አለና ፍንጥር አለና ከጎኔ ቆመ። ሳየው እንደዚህ አይነት ውበት፣ እንደዚህ አይነት መልክ፣ እንደዚህ አይነት ቁመና፣ እንደዚህ አይነት በቃ ልገልጸው ከምችለው በጣም በሚገርም አይነት ውበት ውስጥ ሆኖ ነው ማየው። እና ምን ይለኛል እያየሁት፣ ይቺ ሴት ይለኛል፣ ይቺን ሴት ከዚህ ሰውዬ ጠብቅ ይለኛል። ፈንጠር ብሎ አንድ ሌላ ሰው ያለው ሙሉ ሰው ነው። እሱ ደግሞ ጥቁር ነው። እዛ ያየው ከማየው አካባቢ ጋር የሚመሳሰል አይደለም። እና ጥቁር በጥቁር የሆነ፣ በጣም ግዙፍ የሆነ፣ ረጅም የሆነ፣ ሙሉ ሰውነት ያለው ሰው፣ ሙሉ ፊቱን ላየው አልቻልኩም። ከጎን ነው ማየው። ወዲያ ወደ ውስጤ ምን የሚል ድምፅ ይመስለኛል፣ ይቺ ሴት ቤተ ክርስቲያን ናት ይለኛል። ድምፅ ነው የምሰማው። እና ይቺን ሴት ከዚህ ሰው ጠብቅ ብሎ ሲለኝ እኔ በአእምሮዬ ምን አስባለሁ? እንዴ ቸሬ እንዴት ስለዚህ ሴት ሊያውቅ ቻለ ብዬ ራሴን በውስጤ እጠይቃለሁ። ጥያቄን እየጠየቅኩኝ ወዲያው ወደ ውስጤ ምን የሚል መልስ ይመጣል? ይቺ ሴት ምንድናት ይለኛል? ቤተ ክርስቲያን ናት ይለኛል። እና ይቺን ሴት ከዚህ ሴት ጠብቅ እና ሊያገባት የሚመጣ ሙሽራ ስላለ ጠብቃት፣ ጉቼ አደራን ይለኛል። እንዴ ብዬ ዞር ብዬ አያታለሁ። በደንብ ነው ማውቃት። ነገር ግን ልለያት በመልክ፣ አሁን ቤቲ ላለው፣ ማማ ላለው፣ አዱ ላለው፣ በመልክ ግን ልለያት አልቻልኩም። ጥያቄው ውስጤ ላይ ያለ መልሱንም ግን አገኛለሁ። እና ቤተ ክርስቲያን ናት፣ ጠብቃት። ከዚህ ሰው የማየው ሰው ደግሞ ጥቁር በጥቁር ነው፣ በጨለማ ውስጥ ያለ ሰው ነው። ግልጽ ነው። ያው ጨለማ የጠላት ነው፣ ብርሃን የጌታ ነው። እና ከዚህ ሴት ጠብቃት ይለኛል። ይህንን ይለኝና አንድ ነገር ይነግረኛል። ጉቼ ኢየሱስ በጣም ሊመጣ ቅርብ ነው ይለኛል። ከዛ ምን አያለው? ልክ ከዚህ ሀሳብ ወጥቼ ኢየሱስን አየዋለሁ። ልክ ስዕል ላይ እንደምናየው በአምባው ፈረስ ላይ ተቀምጦ ከመላእክቱ ጋር ሲመጣ ብዙ ጊዜ ኢንተርኔት ላይ ምናምን ፎቶ ታያታላችሁ አይደል? የኢየሱስን። በጣም የሚገርመው የነገስታት ንጉስ የጌቶች ሁሉ ጌታ የሚል አክሊል በላዩ ላይ አለ።
ውበቱና ግርማው ሞገሱ ልገልጽላችሁ አልችልም። በዙሪያው እጅግ በጣም ይሄ ከምድር ላይ ከምናያቸው ፈረሶች፣ ይሄ ምድር ላይ ያሉ ፈረሶች፣ ያው እኛ በጣም የውጊያ ፈረሶች አሉ፣ የስፖርት ፈረሶች አሉ። በጣም የሰለጠኑ፣ trained የተደረጉ፣ አቋማቸው እዚህ ከተማ ላይ አጋጥሟችሁ ከሆነ፣ እኔ ከተማ ብዙ ጊዜ ስሄድ ነገስታት ፈረሶች ብዙ ጊዜ አለው ተቀምጦ በጣም በፍጥነት ነው የሚበረው። ወደ እኔ ነው እየመጣ ያለው። እኔ ቆሜያለሁ። ወደ ቆምኩበት ይመጣል። የሚገርማችሁ ቅርበቱ ልክ የዚህን መስኮት ያህል ነው እማየው። እማየው በጣም ቅርብ ነው። ፍጥነቱ ደግሞ እንደዚህ አይነት ፍጥነት በምድር ላይ አይቼ አላቅም። በጣም እዚህ ሀገር ስናፕቶግ ነው ያየሁት፣ ፈጣን የሚባለው አይደል? ቡው ብሎ ነው የሚሄደው አይደል? ስናፕቶግ ቆማችሁ በጣም በፍጥነት ይመጣል። ቅርቤ ነው ግን ሩቅ ነው። ልደርስበት ወይንም እንደዚህ ተጠግቼው ልነካው የምችልበት ቦታ ግን አይደለም። በጣም በፍጥነት ሲመጣ አየዋለሁ። ፍጥነቱ በጣም በኃይል ነው። እማየው ልክ አጠገቤ እንዳለ ነው። ግን ደግሞ በጣም ምንድን ነው? ሩቅ ነው። አያችሁ፣ ጌታ ይመጣል ብለን ስንል ገብቶን እያየነው ነው። የሚመጣበትን ጊዜ ግን እኛ አናውቀው። እና ምን ይለኛል? ጉቼ ጌታ ሊመጣ ነው፣ ተዘጋጁ በልና ተናገር ብሎ ይነግረኛል። እና አየዋለሁ። በጣም ቅርቤ ነው ያለው ጌታ። እውነት ነው ወገኖች፣ በጣም ቅርብ ነው ያለው። ሊመጣ በጣም ጌታ ቅርብ ነው። በጣም በፍጥነት ነው እየመጣ ያለው። እኛ ደግሞ እንድንዘጋጅ እና ንገራቸው ይለኛል ጌታ። በጣም በቅርብ እንደዚህ አየዋለሁ፣ ግን ደግሞ ሩቅ ነው። ልደርስበት፣ ልነካው፣ ልዳስሰው የማልችልበት ቦታ ነው ያለው። በጣም ሩቅ ነው የማየው፣ ደግሞ ግን አጠገቤ እንዳለ ይሰማኝ ነበረ። ይህንን መልእክት ለማሰላሰል፣ በውስጤ ላይ በጣም ለማብላላት፣ የእያንዳንዱን ሀሳብ መልእክት ለመገንዘብ ውስጤ ላይ ስላልወጣ ለማማም ሳልነግራት በውስጤ ላይ ይዤ 2 ቀን የቆየሁት ከውስጤ በፍጹም ሊወጣ ያልቻለ መልእክት ነው። እና የመጀመሪያው ባለፈው ወንድሜ ቸሬ ታሞ እዚህ ጉባኤ ላይ ጸለይን ጊዜ ስለ ቸሬ ነግሬያቸዋለሁ። እና ስለ እሱ በጣም እንጸልይ ነበረ። እዚህም ባለፈውም አብረን ጸልየናል። እና በቃ በጣም እርግጠኛ ሆንኩኝ። በጣም በቃ እርግጠኛ ሆንኩኝ። ያ ውበቱ፣ ሳቁ፣ ግርማ ሞገሱ በሚገርም አይነት ሁኔታ ውስጥ ሆኖ ስላየሁት በቃ ቃላት የለኝም። በጣም ነው ደስ ያለኝ። በጣም በቃ ደስ አለኝ። ቸሬ በጌታ እቅፍ ውስጥ እንዳለ ጌታ ራሱ ለእኔ ሊያሳየኝ ስለወደደ ነው የገለጸልኝ። የመጀመሪያው ከዚህ መልእክት ውስጥ የተረዳሁት በአባቱ እቅፍ ውስጥ እንዳለ እግዚአብሔርን አመሰገንኩት፣ አየሁት ማለት ነው። ደስ አለኝ። በትክክል በአባቱ እቅፍ ውስጥ እንዳለ እርግጠኛ ሆኛለሁ። አንዱ እሱ ነው እዚህ መልእክት ላይ ቀረልኝ። ሁለተኛው ያቺ ሴት ቤተ ክርስቲያን ናት። እግዚአብሔር ደግሞ ቤተ ክርስቲያንን ለእረኞች ነው የሚሰጠው። ጳውሎስ ትዝ ይላችኋል፣ ሐዋርያት ሥራ ምዕራፍ 20 ላይ የምድር አገልግሎቱን እንደጨረሰ መንፈስ ቅዱስ በገለጠለትና ታልፎ እንደሚሰጥ በኢየሩሳሌም እስከ ሞት ድረስ እንደተዘጋጀ ባወቀ ጊዜ ሊለያቸው ሲል የቤተ ክርስቲያን መሪዎችን ጠራና ቤተ ክርስቲያንን አደራ ብሎ ሰጣቸው። እንደ እረኛ፣ እንደ መሪ እግዚአብሔር ለዚህ ራእይ፣ ለዚህ ቤተ ክርስቲያን ኃላፊነት እንደሰጠው ሰው መጠበቅ ያለብኝ ነገር እንዳለ፣ ያንን ጨለማ ያየሁትን እንዳያገኝ መጠበቅ እንዳለብኝ ጌታ በዛ ውስጥ ለእኔ መልእክትን ሰጥቶኛል። ከምን መጠበቅ እንዳለብኝ፣ እንዴት መጠበቅ እንዳለብኝ የእኔ ትልቅ ኃላፊነት ነው። ጌታ ግን ቤተ ክርስቲያንን እንድጠብቅ እንደሚፈልግ እና ያንን ደግሞ ማድረግ እንዳለብኝ ነግሮኛል። መልእክቱ ለእኔ ነው።
ሶስተኛው መልእክት ለእናንተም እንድነግራችሁ ጌታ ያሳየኝ ነገር ጌታ በጣም በቅርብ ነው። እንደ መጻተኛ ልንኖር ያስፈልጋል። በቃ ይሄን አሁን የምንኖረውን ምድር ጥለን በእርግጥ እንሄዳለን። 70፣ 80 ከዛ በኋላ ድካም ነው። ሳንወድ በግዳችንም እንሄዳለን። ከዚህ በኋላ ደግሞ የምንኖርበት ዘመን ምን ያህል እንደሆነ አናውቅም። የዘመናችን ቁጥር ያለው በእግዚአብሔር እጅ ነው። ሁልጊዜ ግን ልንዘጋጅ ይገባል። ማቴዎስ ወንጌል ምዕራፍ 24 ላይ ያለ መጨረሻና የመምጣት ምልክት መቼ ነው ብለው ሲጠይቁት ዝርዝር ነገራቸው እና እኔ በምመጣበት ጊዜ ይሆናሉ ብሎ ያለው የተናገራቸውን ነገሮች በሙሉ እያየን ነው አይደል? እያየን ነው፣ እየሰማን ነው። ህዝብ በህዝብ ላይ ጦርነት፣ መለያየት፣ መከፋፈል፣ እነኝን ነገሮች እያየን ነው። እነሱን እያየን ብቻም ሳይሆን ጌታ በእርግጥ እንደሚመጣ አምነን ደግሞ ልንዘጋጅ ይገባል። አንዳንድ ጊዜ ምልክቶችን ሲያዩ የሚነቁ የሚያስተውሉ ሰዎች አሉ። ጊዜው ይሄ ጊዜ ጌታ በቃሉ እንደተናገረው ነው ብለው የሚያስተውሉ አሉ። ጌታ ባይናገረንም ሁልጊዜ ልንዘጋጅ ይገባል። ወገኖች ሆይ ጌታ እየመጣ ነው እና ጉቼ ጌታ በቅርብ እየመጣ ነው፣ ተመልከት፣ እየው ይለኛል፣ አየዋለሁ። በጣም በቅርብ ነው፣ ግን ደግሞ ሩቅ ነው ያለው። ሲመጣ ግን የማይበት ፍጥነት በምድር ላይ እንደዚህ አይነት ፍጥነት አይቼ አላውቅም። እና ተናገራቸው አለኝ። ስለዚህ ጌታ እንድንዘጋጅ ይፈልጋል፣ እንድንነቃ ይፈልጋል። በጣም የሚገርመው አልተነጋገርንም፣ ማማ ይህን መልእክት እንደምታቀርብ እውነት ነው። የእግዚአብሔር መንግስት በመካከላችን ናት አለች። ለዚያ ሁል ጊዜ እንድናስተውል በእርምጃችንም በሀሳባችንም ስንወጣም ስንገባም ሁል ጊዜ ከእግዚአብሔር መንግስት እንዳንለይ እግዚአብሔር ይርዳን። ይሄ የምንኖርበት የምንደነቅበት ዓለም በጣም ቆሻሻ ዓለም ነው። አይናችን ተከፍቶ እላይን ብናየው ይህንን ምድር እንንቀዋለን። እና ጌታ በደጅ ነው፣ ሊመጣ ነው፣ ተዘጋጁ በል አለኝ። አያችሁ፣ ለእኔ ነው አሁን መልእክቱ፣ ለእኔ ነው የተነገረኝ። ተናገር፣ ተናገራቸው አለኝ። ስለዚህ ወገኖች ሆይ እንድንዘጋጅ፣ እንድንነቃ፣ እንድናስተውል እግዚአብሔር ይርዳን። ሶስተኛው መልእክት እንድንዘጋጅ፣ ጌታ መምጫው በቅርብ እንደሆነ እንድናስተውል፣ የምናየው ነገር የምንሰማው ነገር ሁሉ ያለ መጨረሻ እንደሆነ፣ ሁሉን ነገር ጥለን የምንሄድበት ወይ ጌታ ይመጣል ወይ እኛ ወደ ጌታ እንሄዳለን። እንድንዘጋጅ እግዚአብሔር ይርዳን። እስቲ ቆመን እንጸልይ። በቃሉ መንፈስ እጆቻችንን ከፍ አድርገን በእውነት ዛሬም እግዚአብሔር ልባችንን እንዲያነቃ፣ የላዩን እንድንሻ፣ የጌታን እንድንሻ፣ የሰማዩን እንድንሻ፣ የምድርን ሁሉ ነገር እንድንንቅ፣ የዚህን ዓለም ነገር በሙሉ እንድንንቅ፣ የዚህ ዓለም የሆነውን ነገር እንድንንቅ። ሁሉ ነገር እዚህ ምድር ላይ ይቀራል። ሁሉ ነገር እዚህ ምድር ላይ ያበቃል። ለዘላለም አብረን ከጌታ ጋር እንኖራለን። ሃሌሉያ! ዛሬ የሰማነው ቃል በእውነት የምንኖርበት መንግስት፣ ሃሌሉያ፣ የእግዚአብሔር መንግስት ነው። በምንኖርበት ዓለም ውስጥ ሃሌሉያ የእግዚአብሔር ዓለም ነው ሃሌሉያ ያለው። ስለዚህ ስለምንኖርበት ዓለም እያሰብን እንጸልያለን። በእውነት ልባችንን ከመንፈሳችን ጋር ወደ እግዚአብሔር እንድናነሳ፣ የምድርን ስበት ጥሰን የምንሄድበት፣ ሃሌሉያ፣ አይኖቻችን የጌታን ነገር ማየት እንዲችል፣ የጌታን ነገር ማስተዋል እንድንችል ጌታ እንዲረዳን እጆቻችሁን ከፍ አድርጉና መንፈስ ቅዱስ እርዳኝ በሉ። እርዳኝ፣ እርዳኝ፣ እርዳኝ በሉ። ሃሌሉያ። አይኖቼን ወደ አንተ እንዳነሳ፣ ልቤን ወደ አንተ እንዳደርግ፣ ሃሌሉያ፣ መንፈሴ ወደ አንተ እንዲነሳ እያላችሁ ሌባኖስ ፕራሻላባ። ጌታ ሆይ አይኖቻችንን ወደ አንተ እናነሳለን። ልቦቻችንን ወደ አንተ እናነሳለን። ፈቃዳችንን ላንተ እንሰጥሃለን። አባት እግዚአብሔር ሆይ የምንሻው አንተን ነው። መንግስትን እንሻለን። ሃሌሉያ፣ ሃሌሉያ። መላእክቶች ጋር አብረን ልናመልክህ እንናፍቃለን ኢየሱስ። ከአንተ ጋር ለዘላለም ልንኖር እንሻለን ኢየሱስ። ለእኛ በአንተ ዘንድ መሆን ይሻለናል ኢየሱስ። ከአንተ ጋር መሆን ለእኛ ይሻለናል። እንናፍቃለን ኢየሱስ፣ እንናፍቃለን ኢየሱስ። አንተ ባለህበት መኖር ለእኛ ይሻለናል። ሊባኮቶ ሳኒያ ማራባ ልባችን ይሻል ኢየሱስ። እናውቃለን፣ አይተናል፣ እናውቃለን፣ እናውቃለን። ሰምተን ብቻ አይደለም፣ ዳስሰንሃል። አይኖቻችን አይተዋል፣ ልባችን ያውቃል። ጌታ ሆይ ልናይ እንናፍቃለን። ለዛ መንግስት የነቃን መንፈስ በኢየሱስ ስም ስጠን። ይሄ ጉባኤ በጌታ በኢየሱስ ስም ይጠበቅ ዘንድ እጸልያለሁ። ከሐሳቡ ይጠበቅ ዘንድ እጸልያለሁ። ከጠላት ሐሳብ ይጠበቅ ዘንድ እጸልያለሁ። ከዚህ ዓለም system ይጠበቅ ዘንድ እጸልያለሁ። ከልዩ ልዩ አደጋ ይጠበቅ ዘንድ እጸልያለሁ። ወደ ሐሳቡ ልቡ እንዲነሳ ጌታ ሆይ፣ የአንተ መምጫ በደጅ እንደሆነ ማስተዋል እንዲችል በጌታ በኢየሱስ ስም ልባችን ወደ አንተ እንዲነሳ፣ ከዚህ ምድር አይኖቻችን እንዲነሳ፣ መንፈሳችን ወደ አንተ እንዲገሰግስ ጌታ ሆይ፣ ሁል ጊዜ የአንተን ዓለም እንድንናፍቅ፣ ወደ አንተ ዓለም እንድንገሰግስ፣ ልባችንም ነፍሳችንም ኢየሱስ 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 እንዲል፣ መንግሥተ ሰማይ በመካከላችን አለችና በዚች ዓለም ውስጥ እንድንኖር ጌታ ሆይ፣ በመንግሥተ ሰማይ እንድንኖር፣ በስዊድን አገር ብቻ ሳይሆን ጌታ ሆይ፣ በመንግሥተ ሰማይ ውስጥ እንድንኖር። ማላባላባሻካ የእግዚአብሔር መንግስት በመካከላችሁ ናት ይላል። ወገኖች ሆይ፣ የእግዚአብሔር መንግስት ተሰውራለች እንጂ አለች በመካከላችን። እኛን አሁን የምታስተዳድረን፣ በዚህ ዘመን ቤተ ክርስቲያንን የምትመራ የእግዚአብሔር መንግስት ናት። የእግዚአብሔር መንግስት ቤተ ክርስቲያንን ታስተዳድራለች። የእግዚአብሔር መንግስት በቤተ ክርስቲያን ሆና በስውር ትሰራለች። የእግዚአብሔር መንግስት በዚህ ምድር ላይ ትሰራለች። በቤተ ክርስቲያን ውስጥ ሆና ትሰራለች። ሃሌሉያ! አንድ ቀን በሙላት ትገለጣለች። በሙላት ትገለጣለች። መንግስተ ሰማይ አንድ ቀን በሙላት ትገለጣለች። መንግስተ ሰማይ አንድ ቀን በሙላት ትገለጣለች። ልናየው የምንናፍቀውን ውዳችንን እናየዋለን። ጌታችንን እናየዋለን። ያንን ዓለም እንናፍቃለን። ያንን ዓለም እንናፍቃለን። ያንን ዓለም እንናፍቃለን። ጌታ ሆይ ና እንልሃለን። ያንን ዓለም እንናፍቅሃለን። ና ና ና ና ጌታ ሆይ ና እንልሃለን። ና እንልሃለን። ጌታ ሆይ፣ መንግስተ ሰማይ በመካከላችን አለች። በቤተ ክርስቲያን ሆና ትሰራለች። በመካከላችን ተሰውራ ትሰራለች። የምትመራን መንግስተ ሰማይ አለች። ሃሌሉያ! የእግዚአብሔር መንግስት በመካከላችን አለች። ቤተ ክርስቲያንን የምትመራ የእግዚአብሔር መንግስት ናት። ቤተ ክርስቲያን የእግዚአብሔር መንግስት ተወካይ ናት። እኔና እናንተ የእግዚአብሔር መንግስት አምባሳደሮች ነን፣ ተወካዮች ነን፣ ተጠሪዎች ነን፣ እንደራሴዎች ነን። ማላካትሮባሳ ናፍቁ። እጆቻችሁን አንሱ፣ ልባችሁን አንሱ፣ መንፈሳችሁን አንሱ። እጆቻችሁን ከልባችሁ ጋር ወደ እግዚአብሔር አንሱ። መንግስተ ሰማይ ናፍቀናል፣ ናፍቀናል። ጌታ ሆይ በክብር ልናይ ናፍቀናል፣ ርቦናል። ክብርህ ርቦናል። አንተ ያለበት ፊትህ ርቦናል። ያላባሶኮሽና ማራባሳ ሊባኖኮሶ ዛሬ ጌታ እግዚአብሔር ሆይ ከምድር በኢየሱስም ይሄ ጉባኤ የተላቀቀ ይሁን። ከምድር የተላቀቅን እንሁን። ከምድር የተላቀቅን እንድንሆን መከራት፣ በሽታ፣ ችግር፣ ማጣት በኢየሱስም ከዛ የለም፣ በዚያ የለም። ለቅሶ የለም፣ ሐዘን የለም፣ ስብራት የለም፣ ማጣት የለም፣ ዕዳ የለም፣ ችግር የለም። ማኮቶ ሲካማሽያላባራቦሳካ መንግስተ ሰማይ በኢየሱስም ትምጣልን። መንግስተ ሰማይ ትገለጠልን። ጌታ ሆይ አንተ ተገለጠልን። ና ና ና ና ና ውሰደን ጌታ ሆይ። ጌታ ሆይ አይኖቻችን በኢየሱስም ይከፈቱ። ቅርፊት በኢየሱስም ይነሳ። ቅርፊት በኢየሱስም ይነሳ። ያንተን ነገር ማስተዋል እንዳንችል በምድር ነገር አእምሯችንን ያከበደ መንፈስ ዛሬ በኢየሱስም ይነሳ። ከዚህ ጉባኤ በኢየሱስም ይነሳ። ከዚህ ጉባኤ በኢየሱስም ይራገፍ። በኢየሱስም ይራገፍ። በኢየሱስም ይራገፍ። የዚህን ምድር ነገር ብቻ እንድንፈልግ የሚያደርግ፣ የዚህን ምድር ነገር ብቻ እንድንናፍቅ የሚያደርግ፣ በዚህ ምድር አእምሯችን እንዲያዝ የሚያደርግ በጌታ በኢየሱስም ዛሬ ከኛ ይራገፍ። በኢየሱስም ይራገፍ። በኢየሱስም ይራገፍ። ከአእምሯችን ይራገፍ። ከአእምሯችን ይራገፍ። ከነፍሳችን ይራገፍ። ከነፍሳችን ይራገፍ። ከነፍሳችን ይራገፍ። አእምሯችን የተፈታ ይሁን። ይፈታ፣ ይፈታ። እላይ ላይ የሚሻ ልብ ይሰጠን። ልባችን ወደ አንተ ይነሳ። ልባችን ወደ አንተ ይነሳ። የዚህ ምድር ነገር ያስጠላል። የዚህ ምድር ነገር ያስጠላል። ከሀሳባችን ለየን። ከዚህ ዓለም ለየን። ከሁኔታ ለየን። ከዓለም system ለየን። ጌታ።
ይራገፍ። መራገፍ ያለበት ነገር ከዚህ ጉባኤ ይራገፍ፣ ይራገፍ በኢየሱስ፣ ይራገፍ በኢየሱስ። የዓለም ነገር በኢየሱስም ይራገፍ። የዓለም ነገር በኢየሱስም ይራገፍ። የምድር ነገር በኢየሱስም ይራገፍ። የዚህ ምድር ነገር ይራገፍ በኢየሱስም ይራገፍ። አእምሯችን የተፈታ ይሁን። ልባችን የተፈታ ይሁን። መንፈሳችን የተፈታ ይሁን። ልባችን የተፈታ ይሁን። ነፍሳችን አርነት ትውጣ። ነፍሳችን አርነት ትውጣ። ሼባካላ ባላባቻላ ባሳካ ፖራ ባሳካ አሌቬኖ ኮፕራቲያና ማሳ ኤሌቬኒያ ካፖራባ። መላእክቶች በመካከላችን ይለፉ ዛሬ። መላእክቶች በጉባኤያችን ይንቀሳቀሱ። መላእክቶች በመካከላችን ይንቀሳቀሱ። እስራቶቻችንን ያንሱ። የዚህ ዓለምን ነገር ከኛ ይንቀለው፣ ይንቀለው፣ ይንቀለው። እጸልያለሁ። ይሄ ጉባኤ ወደ አንተ መንግስት እንዲመጣ እጸልያለሁ። ወደ መንግስት እንዲመጣ እጸልያለሁ። ወደ መንግስት አስገባን። መንግስትን አሳየን። ያዘጋጀልን አሳየን። ስፍራን አሳየን። አይኖቻችን በኢየሱስ ይከፈቱ። አይኖቻችን ይከፈቱ። አይኖቻችን ይከፈቱ። እጆቻችሁን ከፍ አድርጉ። እኔ በመንፈሴ ላይ እንደዚህ ስሜት ይሰማኛል። ይኸውላችሁ ጌታ እንዲገለጥልን እጸልያለሁ። አይኖቻችን እንዲበሩ እጸልያለሁ። ጌታ እንዲበራልን እጸልያለሁ። ጌታ በአካል እንዲገለጥልን፣ በአካል እንዲገለጥልን፣ በሕልም እንዲገለጥልን፣ በራእይ እንዲገለጥልን፣ በመንፈሳችን ላይ ያዘጋጀውን ስፍራ እንድናይ፣ ዓለምን እንድንንቅ በኢየሱስ ስም ይገለጥላችሁ፣ ይገለጥላችሁ። የተዘጋጀላችሁን ክብር በኢየሱስ ስም አይኖቻችሁ ተከፍቶ እንድታዩ በኢየሱስ ስም እጸልያለሁ፣ እጸልያለሁ በኢየሱስ ስም፣ እጸልያለሁ በኢየሱስ፣ እጸልያለሁ በኢየሱስ ስም። አቤሎኒ ካባሺ ላባራላቦሳ ካትራባላቦ ኒሎቫኒያሳ ካትራባሻ ካትራባላባ ዜቦኒያ ባላባ ካትራባሳ። በዛ ለኛ የተሻለ ነው። በዛ መሆን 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 ለኛ የተሻለ ነው። ህመም የሌለበት ስፍራ፣ ችግር የሌለበት ስፍራ፣ ሐዘን የሌለበት ስፍራ፣ ለቅሶ የሌለበት ስፍራ፣ ማጣት የሌለበት ስፍራ፣ ሐዘን የሌለበት ስፍራ፣ መከራ የሌለበት ስፍራ፣ ድካም የሌለበት ስፍራ፣ ላብ ማውጣት የሌለበት ስፍራ በዛ ለኛ የተሻለ ነው። ናፍቃለሁ፣ እናፍቃለሁ፣ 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 እናፍቃለሁ ኢየሱስ። የዚህ ጉባኤ አይኑ በርቶለታል ዛሬ። አይኑ በርቶለታል ዛሬ። ሁሉን አስጠልቶታል ዛሬ። እያማካቶሽ ላባራባራባራቦሳ። ባይከፈትም፣ ባይሰጠንም፣ ባይሞላልንም፣ ባናገኝም ኢየሱስ ግን በርቶልናል። ኢየሱስን ግን አግኝተናል። የመጨረሻችንን አግኝተነዋል። የመጨረሻችን አግኝተነዋል። አድራሻችንን እናውቀዋለን። መጨረሻችንን እናውቀዋለን። የሕይወታችንን ፍጻሜ እናውቀዋለን። ኢየሱስ በርቶልናል። ሰማይ በርቶልናል። እስከ ዛሬ ተሸውደን ነበር። አሁን ሞኞች አንሆንም። በዚህ ዓለም system አንጠላለፍም። በኑሮ ነገር አንጠላለፍም። በትዳር ነገር አንጠላለፍም። በስራ ነገር አንጠላለፍም። በምድር ነገር አንጠላለፍም። ነገር ራቁታችን ጥለን በምንሄደው ነገር ከዚህ በኋላ አንደክምም፣ አንደክምም፣ አንደክምም። ቺካፓና ባካታ። ዛሬ በመንፈስ ይሄ ጉባኤ የበራለት ይሁን። ይሄ ጉባኤ ዛሬ ዓለም ያስጠላው፣ ይሄ ጉባኤ የዚህ ምድር system ያስጠላው፣ ከዚህ ምድር system ዛሬ ይሄ ጉባኤ በኢየሱስ መውጣት የሆነ።
ዛሬ ከዚህ በላይ ሌላ ጸሎት የለንም። ለዚህ ጉባኤ ሌላ ጸሎት አያስፈልግም። ከዚህ የሚበልጥ ጸሎት የለም። ከዚህ የሚበልጥ ምልጃ የለም። ከዚህ የሚበልጥ ፈውስ የለም። ከዚህ የሚበልጥ አርነት የለም። ከዚህ የሚበልጥ ሐሴት የለም። ከዚህ የሚበልጥ መፈወስ የለም። ከዚህ የሚበልጥ መለቀቅ የለም። ከዚህ የሚበልጥ የከበረ ነገር የለም። ኢየሱስ ይባረክ። ኢየሱስ ይባረክ። ኢየሱስ ይባረክ። ነፍሳችን ዛሬ አምልጣለች። ነፍሳችን ዛሬ አምልጣለች። ነፍሳችን ዛሬ አምልጣለች። ዝም ብለን ብንቀጥል፣ ዝም ብለን ብንቀጥል፣ ዝም ብለን ብንቀጥል፣ ብንውል ብናድር፣ ብንውል ብናድር፣ ብንውል ብናድር ሁሉ ከዚህ የሚበልጥ የከበረ ነገር የለም። ኢየሱስ ይባረክ። ኢየሱስ ይባረክ። የበለጠው በርቶልናል። የበለጠው በርቶልናል። የበለጠውን ይዘናል። የበለጠውን ተረድተናል። የበለጠውን ተቀብለናል። ከሁሉ የተሻለውን ዛሬ ይዘናል። እዚህ ጉባኤ ዛሬ ከሁሉ የተሻለው ገብቶናል። ከሁሉ የተሻለው ገብቶናል። ጌታ ምን ሊል እንደሚፈልግ ገብቶናል። የጌታ የልቡ ሐሳብ ምን እንደሆነ ተረድተናል። የጌታ የልቡ አጀንዳ ምን እንደሆነ ገብቶናል። ምን እንደሆነ ገብቶናል። ዛሬ ነፍሳችን በኢየሱስ ስም ተፈውሳ ትቅር፣ ተፈውሳ ትቅር፣ ተፈውሳ ትቅር። መራገፍ ያለበት ነገር በኢየሱስ ስም ይራገፍ። ነፍሳችንን ያዛለ ነገር ዛሬ ይራገፍ። ነፍሳችንን ያዛለ ነገር ዛሬ ይራገፍ። ነፍሳችንን ያደከመ ነገር ዛሬ በኢየሱስ ስም ይራገፍ። ቢዮዶ
የማታረጀው፣ ማትቀደደው፣ ሐሩር ሲመጣ ማትቀየረው፣ ዘላለማዊው ልብሴ የኔነት ውበት ግርማ ኢየሱስ ጌታዬ ነህ፣ የክብሩ ሁሉ መደምደሚያ፣ ዘላለማዊው ልብሴ ነው ውበቴ፣ ዘላለማዊው ልብሴ ነው ውበቴ፣ ዘላለማዊው ልብሴ ነው ውበቴ። ላንብብ ቃልህን፣ ልስማው ሕግህን፣ ላድርግ ስራህን ደስ የሚልህን። መቅደስነቴ ላንተ ብቻ ነው፣ የለም ባንተ ላይ ደባል ማደርገው። ከምር ነው ከልብ ነው ያንተ መሆን ምፈልገው። ማንገስ ይቅር በሐሳቤ ልከተል ቆርጦ ልቤ። እጆች ይነሱና እስኪ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። መንፈስ ቅዱስ፣ መንፈስ ቅዱስ ሙላኝ፣ ሌላ ሕይወት አይኑረኝ። ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ሙላኝ፣ ሌላ ሕይወት አይኑረኝ። በዚያ ሐዘን የለም፣ መከራና ለቅሶ፣ መጨነቅ መባባት ያበቃል ጨርሶ። አዎ እንሄዳለን ወደ ኢየሩሳሌም በክብር በውበት ልንኖር ዘላለም። መንግሥተ ሰማይ፣ መንግሥተ ሰማይ፣ መንግሥተ ሰማይ፣ መንግሥተ ሰማይ ልናይ ጓጉተናል መድኃኒታችንን በእጅ ልናይ፣ በክብሩ ልናይ። ዛላዴካሺ ራኮዛ ኤማዴዣ ሊከረነሆ ዜቴኬ ባሃ ማላቬረ ደከቴለ በነሎ ዣላሃታላ ካዴሄ ማሎዳሊ ሻላሃ ዳካቴለሄነ ዲቭራሌ ኬተሉጂነሃታላሃ። ኢየሱስ ጌታ። ሃሌሉያ። አሜን ነው ወይ? አጠገባችሁ ያለ ሰው ፈገግ በል በሉት። ኢየሱስ ጌታ፣ ኢየሱስ ያድናል። አሜን ነው ወይ? እኔ በጣም ደስ የሚለኝ ነገር መንግስተ ሰማያት ሲወራ፣ ኢየሱስ ሲወራ፣ ወደ ሰማይ እንደምንሄድ ሲወራ እጅግ በጣም ፈገግ ብለን ደስ ብለን መሆን ያለበት። አንዳንድ ሰው ሰማይ ሲወራ ተኮሳትሮ እንባ በእንባ የሚሆን ሰው አለ። አባ መሄድ እጅግ ደስ ሊያሰኝ ነው የሚገባው። ኢየሱስ ክርስቶስ ጌታ። መሄዱን በቃ እናት አባቱን መተውን፣ የሆነ ቤቱን መተውን፣ ዕቃውን መተውን፣ ኢየሱስ ክርስቶስ ያድናል። አሜን ነው ወይ? አብርሃም እንኳን 12ኛ ምዕራፍ ላይ ጌታ ውጣ ሲለው፣ ከዘመድ ተለይተህ ውጣ ሲለው እንባ በእንባ አልሆነም። ደስ ብሎት ሌሎውን ይዞ ያለውን ነገር በሙሉ ሰብስቦ ነው የወጣው። ኢየሱስ ክርስቶስ ጌታ። ሰማይ ትሄዳላችሁ ሲባል እጅግ በጣም ደስ ብሎን ፈገግ ብለን ፊታችን አምሮበት ነው መሆን ያለበት። ኢየሱስ ያድናል። አሜን ነው ወይ? አሜን ነው ወይ? አጠገባችሁ ነካም ደስ ይበል በሉት። እግዚአብሔር ሰማይ ቤት አዘጋጅቶልሃል በሉት። ክብር ለኢየሱስ ይሁን።
Apostle የመሰከረው ነገር ትክክለኛ እንደሆነ ለመረጋገጥ ነው ማለት ነው። ያለፈ ሳምንት ቀዳሜ ደቀ መዝሙር ትምህርት ነበረ። ከዛ በደቀ መዝሙር ሩታ ያስተማረችው ተዘጋጅተሻል ወይ? ተዘጋጅ ሰው አዎ እንደዛ ነው የነበረው። ከዛ እዛ ሰዓት በጣም ውስጤ የተነካ ሆኖ ያመሸሁት ማለት ነው። ከዛ ብቻዬን ሆኜ በቃ የት ነው ያለሁት ብዬ እያለቀስኩት ነው ያመሸሁት። ማለት በጣም መንፈስ ያለበት ትምህርት ነው የነበረው እዛ ቀን። ከዛ ሌሊት አንድ ራእይ አየሁት ማለት ነው። ያለፈ ሳምንት ለፓስተር ዴቭ ነግሬዋለሁ፣ እሁድ ማለት ነው። ቀዳሜ ከኛ ጋር የተማረ ነበር አይደል? ከዛ ፓስተር ዴቭም ቀጠለ። ለፓስተር ዴቭ እየነገርኩት ነበር። በቃ እንደዚህ እንደዚህ ራእይ አይቻለሁና መንፈስህ ከመሰከረልህ በቃ እንደ ትምህርት እንኳን ለሰው መዘጋጀት አለብን ብዬ ነግሬዋለሁ ማለት ነው። ከዛ ሌሊት ተኛሁት። ሲተኛ ራእይ አየሁት። ራእዩ ደግሞ ምንድን ነው? ሙሽራ መጣ።
ከዛ ሙሽራ ሲመጣ ይሄ ድንኳን የሚባለው ተሰርቶ ነው። የሙሽራው መኪናው ደግሞ ውጭ ናት፣ ከበር ውጭ ማለት ነው። ከዛ ሙሽራው መጣ። የሙሽራ ሚዜው ልብሳቸው አይቀይሩም። እሱ ብቻ ሳይሆን ድንኳኑ ራሱ ሙሽራ ሲመጣ፣ ሰርግ ሲሆን እንትን አለ አይደል? ዴኮር ምናምን ምናምን ይደረጋል። ከዛ እንትኑ ባዶ ነው፣ ድንኳኑ ባዶ ነው። ምንም የተዘጋጀ ነገር ሙሽራ እንደሚመጣው የምታደርገው ዴኮር የለውም። እዛ ያለው ደግሞ ሚዜውም ራሱ ልብስ አልለበሱም። ከዛ እኔ ሮጥቼ ገባሁትና ሲያያቸው ልብስ ሳይለብሱ፣ ከዛ ዞሬ ነው የጠየኳቸው። አንዱ አጠረኝ አለ፣ አንዱ ጠበበኝ አለ፣ አንዱ ደግሞ ሰፋኝ አለ። ከዛ እኔ ደግሞ በቃ ለምንድን ነው እንደዛ የሚሆነው? የሚዜው ልብስ ስታዝዙት እኮ ቀድማችሁ መስተካከል ነበራችሁ። አሁን ግን በር ላይ ነው መኪና የቆመው። ስለዚህ ቢጠባችሁ ቢሰፋችሁ እንኳን በቃ ዝም ብላችሁ ልበሱ ምናምን እላቸዋለሁ። ግን መልበስ አልቻሉም። በቃ ጊዜው ደረሰ። ከዛ መኪና ግን ውጭ ላይ እየጠበቀ ነው። ከዛ ምዕመኑ ራሱ ድንኳኑ ባዶ ነው ብያቸዋለሁ። ምንም ዴኮር የተደረገው ነገር የለም። እዛ ያለው እንግዳዎች ወይ ደግሞ የቤተ ክርስቲያን አባላቶች ደግሞ ሙሽራ የሚቀበሉት ማለት ነው፣ ሁሉ እግራቸው ሰቅሎ ምናምን ቁጭ ብላቸው በቃ በድንዛዜ አየሁት ማለት ነው። ከዛ በቃ ምንድን ነው ብዬ በጣም ውስጥ ያዝኛለሁ። ማለት ጌታ መምጣቱ ቅርብ ነው። ራሱ አፖስትል እዛ መስኮት ላይ ምናምን ሲል እኔ ራሱ መኪናው ያየኋት ነበር ማለት ነው። እዚህ ቁጭ ብዬ አሁን እየመሰከረ ማለት ትክክል ነው። ጌታ እየመጣ ነው። የሆነ ነገር የተዝናና ወይ ደግሞ የሆነ ነገር ልባችን ይዞ ወይ የሆነ ነገር ውስጣችን ሲከብደው አይገባም። አሁን ሩት ደግሞ ስለ መንግስተ ሰማይ ስታመጣው እኔ ያለፈ ለፓስተር ዴቭ ቆጫ አድርጌ ነግሬዋለሁ። በቃ እኔ እንኳን ቢመቸኝ አልኩት፣ የሚያገኘው ሰው ክርስቲያን የሆነ ምናምን በቃ በብርታት ይኑር በድካም ይኑር፣ ጌታ በቃ የሚያገኘው ሰው ከአሁን በኋላ ጌታ እየመጣ ነው ነው የሚላቸው አልኩት። ስለዚህ በቃ ያየሁት ነገር እንደዚህ ነው፣ ጌታ በቅርብ ነው ምናምን ስለው ፓስተር ዴቭን እንደዛ አለኝ። አዎ ቅርብ ነው አለኝ። በቃ እንደዛ ከሆነ ለአንተ በውስጥ ከተሰማ በቃ እኛ እንደ እግራቸው የሰቀሉ ሰዎች፣ እየተኙ ሰዎች፣ በድንዛዜ ያሉ ሰዎች እንደዛ ሆነን እንኳን ሳንገኝ ትንሽ መነቃቃት ያስፈልገናል። በቃ ማዘጋጀት ያስፈልገናል። አንዳችን ልብሳችን ጠበውናል፣ አጥሮናል ምናምን ብለን በእንደዛ ጌታ ሳይመጣ ብዬው ያለፈ ሳምንት ነግሬዋለሁ። አሁን ደግሞ አፖስትል እንደዛ ደግሞ ሩታ ደግሞ እንደዛ ስታስተምረው ትክክለኛ የእግዚአብሔር መንፈስ ነው የሚያወራው ያለው። ስለዚህ ሁላችን ስንዘጋጀ ይገባል። ሁላችን ደግሞ ከተኛንበት ነገር መነሳት ይገባል። ተባረኩ።
እልልታ፣ ጌታ ይባርክሽ። በጣም የሚገርም ራእይ ነው ያየሽው። ትርጉም ብቻ ተናግሬ ልጨርስ። ድንኳን የሚያሳየው እኛ የምንኖርበት ህይወት፣ ይሄ ስጋችን የእኛ ድንኳን ነው የምንኖርበት፣ አሁን በስጋ የምንኖርበት። እና መጽሐፍ ቅዱስ ድንኳን የሆነው ይሄ የሚያልፈው ስጋችሁ ቢያረጅም እንኳን የማይበሰብሰውን ሕያው የሆነውን ዘላለማዊ የሆነውን አዲሱን ህይወት ኢየሱስን ትለብሳላችሁ ይላል እግዚአብሔር ቃል። እና አሁን ይሄ ያየሽው ራእይ በግልጽ የሚያሳየው ህይወታችንን ነው የሚያሳየው። የንጉሴን ህይወት፣ የሩትን ህይወት፣ የቤቲን ህይወት፣ የታዴን ህይወት ነው የሚያሳየው። ድንኳኑ ያየሽው ባዶ ነው። ስለዚህ ጌታ እኛን ሲያየን ውስጣችን የተዘጋጀ ለመዘጋጀት ምንም ያደረግነው ዝግጅት እንደሌለ ነው። በግልጽ ማንነታችንን ነው ያሳየሽ። ሌላ ደግሞ ህዝቡን ከሙሽሮቹ ጋር ለመቀበል የነበሩት ተዝናንተው እግራቸውን ሰቅለው ይጠብቁ ነበር። ማለት ስለሚመጣው አዲሱ መንግስት ምንም የምናስበው ነገር እንደሌለና የሚያስጨንቀን ሌላ ነገር እንደሆነ፣ ልባችን በሌላ ነገር እንደተያዘ፣ በሌላ ነገር ስለተያዘን ያ ይመጣል የተባለው የሙሽራው ነገር ምንም ቦታ እንዳልሰጠነው ነው የሚያሳየው። ይሄ መልእክት እዚህ ቤት ውስጥ እኔን ጨምሮ ሁላችንንም ነው ጌታ እየተናገረ ነው ያለው። ይኸው ሰው ፊትን አይቶ እኔ ማማ እንደዚህ ናት እላለሁ። ከምትናገረው ነገር ደግሞ ተነስቼ እንደዚህ ናት ብዬ ልናገር እችላለሁ። ጌታ ግን ውስጣችንን ነው የሚያውቀው፣ ማንነታችንን ያውቀዋል። ስለዚህ ጌታ ለዚህ ጉባኤ ለቤተ ክርስቲያን ተናገር፣ ጌታ ሊመጣ ነው፣ በቅርብ ነው ብሎ ሲናገር ጌታ በእርግጥም የሚዘጋጅ የተዘጋጀ ነገር እንደሌለን፣ ከሚመጣው መንግስት ይልቅ በዚህ ምድር ነገር አእምሯችን እንደተያዘ፣ ባዶ እንደሆንን ነው ጌታ የተናገረው። እና ስለ ሰባቱ ቤተክርስቲያን ሲናገር፣ ምዕራፍ 3 ላይ ስለ ፊላደልፊያ ቤተክርስቲያን ሲናገር ሁሉ አለኝ ትያለሽ፣ ግን ባዶና የተራቆትሽ ነሽ ይላታል። አያችሁ፣ ሁሉ አለኝ ትላለች። የምናደርገው መንፈሳዊ activity ዎች በሙሉ ሲታይ አንዳንድ ጊዜ በእግዚአብሔር ዓይን ባዶ ሊሆን ይችላል። Even አገልግሎታችን ራሱ በእሳት ውስጥ ሲያልፍ ነው፣ እንደ አገዳ ገለባ ከሆነ ተቃጥሎ ያልፋል። እንደ ወርቅ ነው የሚነጥረው። ስለዚህ ጌታ ማንነታችንን ነው ያሳየን። ከኔ ራሴን ነው ያየሁት። ሲጀመር ሁለቱን ቀን በሙሉ በጣም ራሴን እያየሁ ነው ያለሁት እና ባዶ ናችሁ ነው ያለን ጌታ። ለመዘጋጀት ምንም ያደረግነው activity እንደሌለ ጌታ ራቁታችን እንዳለን ያሳየን። በነገራችን ላይ እንደዚህ አይነት መልእክቶችን ስትሰሚ ስትቀበይ በድፍረት መድረክ Apostle መልእክት አለኝ ብለሽ ተናገሪ። ይህንን ብንሰማ እንዘጋጅ ነበረ። ይሄ እኮ በጣም ትልቅ መልእክት ነው ማለት እንደ normal ሰምተነው ልናልፈው የሚገባ ነገር አይደለም። ያየሽው ድንኳን ባዶ ከሆነ ህይወት ምንም ነው ማለት ነው። ለጌታ የሚዘጋጅ ልብ ከሌለን፣ በምድር ነገር በኑሮ ነገር አእምሯችን ብቻ ተይዞ ስለ ሰማዩ ነገር የምናስበው ነገር ከሌለን እውነትም በጣም የምናሳዝን ምስኪኖች ነን። አንደኛ ቆሮንቶስ ምዕራፍ 17 ላይ ማማ ትናገር ነበር። ሙታን ትንሣኤ የለም ብለው በቆሮንቶስ የነበሩ ሲናገሩ ጳውሎስ ሙታን ትንሣኤ እንዳለ ለመናገር ሲፈልግ ምን አለ? ሙታን ትንሣኤ ባይኖር ጌታን መቀበላችን፣ በቅድስና መኖራችን፣ በእግዚአብሔር ቤት ውስጥ መመላለሳችን፣ ሃይማኖታችንን መጠበቃችንማ ከንቱ ነው አለ። ከንቱ ነው። ሙታን ትንሣኤ ከሌለው ቅድም እውነቷን ነው። ጌታ ይባርካት። እንደ ሌሎቹ ሰዎች ለስጋችን አርነት ሰጥተን ቢራ አልኮል እየጠጣን እየሴሰንን እየጨፈርን እንደማይጠቅሙ ሰዎች ነው እኮ መሆን ያለብን። ሙታን ትንሣኤ ባይኖር ኖሮ አለ ጳውሎስ መቀደሳችን ራሳችንን በጽድቅ ለመኖር መኮንናችን እኮ ከንቱ ነው። በጣም ምስኪኖች ነን አለ። እንደው ተስፋችን ምድር ከሆነ ሰማይ ካልሆነ አለ እንደኛ አይነት ምስኪን ባዶ ማንም የለም አለ። ጌታ ይርዳን። በእውነት ራሳችንን እንድናይ፣ እንድንነቃ፣ እንድናስተውል ጌታ በጣም በብዙ እየተናገረን ነው ያለው እና ባዶ እንዳንሆን ሁልጊዜ በሙላት በፊቱ እንድንሆን። ትዝ ይላችኋል። ሲመጣ ባዶ ሆኖ አገኟቸው እና ሁሉ ግን አለን ይላሉ፣ ሁሉ ሞልቶናል ይላሉ። እንደውም ምን አለ? አጥርተሽ ማየት እንድትችይ ከኔ ኩልን ትገዢ ዘንድ እመክርሻለሁ አላት። አያለው ትላለች፣ ግን አታይም። ስለዚህ ጌታ እኛን የሚያየን እኛ በምናየው አይን አይደለም። እናንተ እኔን የምታዩት በስጋ አይናችሁ ስታዩኝ እና እኔን እንደ apostle ስትጠብቁ የምታዩት እና ጌታ እኔን የሚያየው በሌላ አይን ነው። ጌታ ውስጥን ነው የሚያየው። ስለዚህ ስለ ውስጥ ነው የተናገረን። በእውነት እንድንነቃ እግዚአብሔር ይርዳን። በቃ ባዶ እንድንሆን እግዚአብሔር አይፈልግም። ባዶ አዳራሽ፣ ባዶ ድንኳን፣ ድንኳን ህይወታችን ነው፣ እኛ የምንኖርበት ይሄ ስጋችንን ነው ድንኳን የሚለው መጽሐፍ ቅዱስ። ይሄ ምድራዊ የሆነው ድንኳናችን ቢበሰብስና ቢያረጅ አለ፣ የማይበሰብሰውን አዲስ ድንኳን ሰማያዊውን እንለብሳለን ይላል እግዚአብሔር ቃል። ስለዚህ ህይወታችን ባዶ እንደሆነ፣ ምንም እየተዘጋጀን እንዳይደለ፣ ይልቁኑ የሚያስጨንቀን ስለ ምድር እውነት ነው የምንሮጠው ሀሳባችንን ቀኑን ሙሉ ሳምንቱን ሙሉ እኔ ራሴ እያየሁት ነበር። የሚገዛኝ የሚያሯሩጠኝ ነገር የእግዚአብሔር መንግስት አይደለም። ለእግዚአብሔር መንግስት ጊዜ የለኝም። ለምን? በዚህ ምድር ሀሳብ ስለተያዝኩ። እግዚአብሔር ይርዳን። ፈራጁ ቅን ፈራጅ፣ በጽድቅ የሚፈርደው ፈራጅ ስለሚወደን ነው የሚናገረን። አይገርምም? ስለሚወደን ይመክረናል፣ ስለሚወደን ይገስጸናል። አባት የሚወደው ልጅ ይገስጻል፣ ይመክራል። የማይወደው ልጅማ ባለጌ እንዲሆን ጸጥ ይለዋል። ስለሚወደን ነው እግዚአብሔር እየመከረን ያለው። በእውነት ዛሬ በተለያየ ምክንያት ያልተገኙ ወንድሞችና እህቶች ይህንን ቃል ቢሰሙና ይህንን መልእክት ቢቀበሉ ብዙ አርነት ይሆንላቸዋል። በእውነት በጣም የሚገርም መልእክት ነው። እግዚአብሔር ይርዳን እንድንዘጋጅ። ጌታ ኢየሱስ ይባርካችሁ ሁላችሁንም። ስለነበረን ጊዜ ጌታን እጅግ አድርገን እናመሰግናለን። የዛሬ ፕሮግራማችንን ጨርሰናል። በርቱ። በቃ ይሄ ነው። መንፈስ ቅዱስ በመካከላችን ስለሚሰራ በሁሉ ጌታ ይናገራል። እዚህ ቤት አይከን የሆነ ግለሰብ የሚባል ሰው የለም። ሁሉም ሰው እግዚአብሔር መንፈስ ይጠቀምበታል። ጸጋ ነገ መሲን አንስቶ ማሙሽን አንስቶ ነገ ትልቅ ነገር እዚህ መካከል ይሰራል። አያችሁ፣ መንፈስ ቅዱስ የሚሰራበት ቦታ የሆነ አንድ ሰውና ሁለት ሰው አይደለም የሚያገለግለው የሚታየው። እግዚአብሔር በሁሉም ሰው ውስጥ አየህ፣ ሐዋርያት ስራ ላይ አንደኛ ቆሮንቶስ ላይ ባሉት ቤተ ክርስቲያን ውስጥ ባሉ ሰዎች ሁሉ ላይ የጸጋ ስጦታ ስለነበር የጸጋ ስጦታ ችግር አልነበረባቸው። ክብር ለኢየሱስ ይሁን። ይህንን ጸጋ እንድንገልጥ እግዚአብሔር ይርዳን። እግዚአብሔር ይባርካችሁ። ተነሱና እጆቻችሁን አንስታችሁ ባርኪያችሁ ጨርሳለሁ። ሃሌሉያ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ ከክፉ ሁሉ ይጠብቃችሁ። ሳምንታችሁ የድል ይሁን፣ የመከናወን ይሁን፣ የምስጋና ይሁን። ድል የምትሰሙበት የምታውጁበት ይሁን። በነገር ሁሉ ሳምንታችሁ ይገዛላችሁ። ጠላት በጌታ በኢየሱስም አያግኛችሁ። ብዙ ፍሬ እንድታፈሩ እግዚአብሔር ይርዳችሁ። በላይኛውም በታችኛው ምንጭ በኢየሱስም ተባረኩ፣ ለምልሙ። በጌታ በኢየሱስም ነገሮቻችሁ የሚለቀቅበት ሳምንት ይሁን። የምስጋና ሳምንት ይሁን። የጌታን መምጣት የምታስቡበት ሳምንት በኢየሱስም ይሁንላችሁ። ለእኔም በኢየሱስም ይሁንልኝ። አሜን። ሃሌሉያ። ጌታ ይባርካችሁ። ፕሮግራማችንን ጨርሰናል። በጌታ ፍቅር ሰላም እንባባላለን።